ኢትዮ ኤፍኤም 107.8 የኢትዮጵያውያን
The president is threatening tariffs against countries that do business with Russia. That's if there's no deal to end the war in Ukraine in 50 days. Yesterday in the Oval Office, the president was asked why he's only pushing for 100% tariffs.
ፕሬዚዳንት ዶናልድ ትራምፕ ለዩክሬን ራሷን የምትከላከልበት የጦር መሳሪያ መስጠት ከጀመሩ በኋላ አሁንም ቢሆን በቭላዲሚር ፑቲን ጨርሰው ተስፋ እንዳልቆረጡ ገልጸዋል። ፕሬዚዳንት ዶናልድ ትራምፕ ሩሲያን በተመለከተ አንዳች እርግጠኛ ያልሆኑበት ውሳኔ ያለ ይመስላል። ለዩክሬን የረጅም ርቀት ሚሳኤሎችን መላክ ከጀመሩ በኋላ ዩክሬን በፍጹም በሚሳኤሎቹ የሩሲያ ዋና ከተማ ሞስኮን ኢላማ እንዳታደርግ በጥብቅ አስጠንቅቀዋል። ይህንንም ለቮሎዲሚር ዘለንስኪ በስልክ ደውለው እንዳሳሰቧቸው ዘገባዎች ያሳያሉ። ትራምፕ ከአንድ ቀን በፊት ለቢቢሲ በሰጡት ቃለ ምልልስ ላይ በፑቲን አዝኛለሁ፣ ሆኖም ግን ገና ተስፋ አልቆረጥኩበትም ብለዋል። በቃለ ምልልሱ ላይ ስለ ፑቲን በርካታ ሀሳቦችን ያነሱት ትራምፕ ሰውየው ላይ እምነት እንዳጡና ከዚህ በኋላ ሌሎችንም ፖለቲከኞች ማመን እንደሚቸገሩ ገልጸዋል። የፖለቲካ ተንታኞች እንደሚሉት ፑቲን እንዳልታመኑላቸው ይግለጹ እንጂ ሰውየው ለክተውና አስልተው የሚንቀሳቀሱ ሰው ናቸው። በእቅዳቸው ትግበራ ላይ እምነትና ክህደት የሚሉ እሳቤዎች ለሰውየው መገለጫነት መዋል አግባብነት የለውም ይላሉ። ዶናልድ ትራምፕ ከፑቲን ጋር ብዙ አውርተን የተስማማንበት አልተፈጸመም ያሉ ሲሆን አሁን የተቀመጠው የ50 ቀናት የተኩስ ማቆሚያ ቀነ ገደብ ከመጠናቀቁ በፊት ፑቲን ጦርነቱን ካላቆሙ በሩሲያ ላይ ከባድ ታሪፍ እንደሚጥሉ አስጠንቅቀዋል። ምንም እንኳን ትራምፕ አሁንም በፑቲን ላይ ተስፋ አልቆረጥኩም ቢሉም የኔቶ ዋና ጸሐፊ ማርክ ሩት አሜሪካ፣ የአውሮፓ ህብረትና ዩክሬን ባደረጉት የጦር መሳሪያ ስምምነቶች መሰረት በጋራ እየሰሩ መሆናቸውን ገልጸዋል። ትራምፕ ኔቶ ጊዜ ያለፈበት ድርጅት መሆኑን ቢገልጹም የድርጅቱን የጋራ መከላከያ መርህ እንደሚደግፉ ገልጸዋል። ትራምፕ ከዚህ በፊት ኔቶ የአሜሪካ የገንዘብ ጥገኛ ነው በማለት ድርጅቱን ሲያጣጥሉና እንደውም አሜሪካ ከአባልነቱ ልትወጣ እንደምትችል መግለጻቸው ይታወሳል። የትራምፕ ይሄ ንግግር ያነቃቸውና የአሜሪካ የገንዘብ ምንጭነት እንደማያስተማምን የገመቱት የአውሮፓ ህብረት ኃላፊዎች ኔቶን በራሳቸው የገንዘብ አቅም ሊመሩት እንደሚችሉ ለማሳየት በትብብር መስራት ጀመሩ። ውጤቱም ከጥቂት ሳምንታት በፊት በሆላንዱ አምስተርዳም ከተማ ላይ ባደረጉት ስብሰባ ትራምፕ በተገኙበት አብዛኞቹ አባል ሀገራት ለድርጅቱ በቢሊዮን ዶላር እንዳዋጡ አሳዩ። በዚህም ሊወጡ በኔቶ በር ላይ ቆመው የነበሩት ትራምፕ ሀሳባቸውን አሻሽለው እጅግም ደስ በመሰኘት በድርጅቱ የዓላማ ጉዞ ሁሉ አሜሪካ አብራ እንደምትጓዝ አረጋግጣለሁ ሲሉ ቃል ገብተዋል። የኔቶ እያንዳንዱ መሻሻልና መጠናከር ሩሲያን ከግንዛቤ ያስገባ ስለመሆኑ በተደጋጋሚ ይገለጻል። ዶናልድ ትራምፕ የሩሲያና የዩክሬን ጦርነት ዓለም አቀፋዊ ይዘት እንዳይኖረው ለማድረግ ብዙ መልፋታቸውን ይገልጻሉ። ፕሬዚዳንት ከመሆናቸው በፊት ጦርነቱን እንደሚያስቆሙ ደጋግመው ቢገልጹም ጉዳዩን ተጠግተው ሲያዩት እጅግ ውስብስብና ከጠበቁት በላይ አስቸጋሪ መሆኑን እንደተረዱ ገልጸዋል። ሆኖም ከፑቲን ጋር ባደረጓቸው ውይይቶች እንደገና ተስፋ ታይቷቸው እንደነበር ቢገልጹም ጦርነቱን በማስቆሙ ሂደት ምንም አይነት መሻሻሎች አለመኖራቸው ወደ ቀጣይ እርምጃዎች እንደገቡ አብራርተዋል። ትራምፕ ዩክሬንን የረጅም ርቀት ሚሳኤሎችን ከማስታጠቅ ጀምሮ ለከባድ የታሪፍ ቅጣት እየተዘጋጁ ቢሆንም የፑቲንን ጉዳይ ገና አልቋጨውም፣ እወያያለሁ ብለዋል። ትራምፕ በሰጡት ቃለ ምልልስ አብዛኛውን ክፍል የያዘው በፑቲን ላይ ያላቸውን ቅሬታ ያብራሩበት ነበር። ትራምፕ የሩሲያና የዩክሬንን ጦርነት ለማስቆም አራት ጊዜ ለሁለቱ ሀገራት ውል ተዘጋጅቶ እንደነበር ገልጸዋል። እና ከዚህ በኋላ ከፑቲን ጋር ጨርሷል ማለት ይቻላል ወይ የሚል ጥያቄ የተነሳላቸው ትራምፕ ቅር ተሰኝቻለሁ፣ ግን የፑቲን ጉዳይ የተደመደመ አይደለም ብለዋል። ትራምፕ እንዳሉት ከፑቲን ጋር በተደጋጋሚ በምናደርጋቸው ውይይቶች ጦርነቱን ለማስቆም ጫፍ ደርሰናል ብዬ ሳስብ በማግስቱ በኪየቭ አንድ ህንፃ በሩሲያ ሚሳኤሎች ሲደረመስ ይታያል። ይህም ውይይታችንን እንደገና ይመልሰዋል ብለዋል። ፑቲን በበኩላቸው አሁንም ቢሆን ሰላም እንደሚፈልጉ ደጋግሞ ገልጸዋል። ጦርነቱ እንዲቆም ከተፈለገ የጦርነቱ መንስኤዎች መፍትሄ ማግኘት አለባቸው ያሉ ሲሆን ፑቲን የጦርነቱ መንስኤዎችም በዩክሬን፣ በምዕራባውያንና ኔቶ የሩሲያ ደህንነት ላይ የደቀኑት ስጋት ነው ብለዋል። በእርግጥም ፑቲን ስጋታቸው እውነትነት እንዳለው በርካታ የጂኦፖለቲካ ተንታኞች ይስማማሉ። ሶቪየት ህብረትን ያፈራረሰው አሻጥር ለሩሲያ እንደማያንቀላፋ ያሰምሩበታል። ፑቲንም ያለፈው ዘመን ስህተት እንዳይደገም ይበጃል ያሉትን ቢያደርጉ የብልህ ሰው ተፈጥሮ መሆኑን እነዚሁ ተንታኞች ያብራራሉ።
The administration will fight a new judge's ruling stopping immigration arrests without probable cause in Southern California. That judge ordering
ዶናልድ ትራምፕ ከሩሲያ ውጪ አስተዳደራቸው ወረቀት በሌላቸው ስደተኞች ላይ እየወሰደ ስላለው እርምጃ ተጠይቀው ሲመልሱም መንግስታቸው እስካሁን ምን ያህል ስደተኞችን እንዳባረረ አልናገርም ያሉት ትራምፕ አሁንም ህገወጦችና ወንጀለኞችን ከአሜሪካ የማባረሩ ስራ ይቀጥላል ብለዋል። ትራምፕ የወንጀለኛ ቡድን አባላትን ወደ ሌሎች ሀገራት እስር ቤቶች እንዲዛወሩ የተደረገበትን አወዛጋቢ ስምምነት አስመልክተው በሰጡት ምላሽ አሁንም ወደ ኤልሳልቫዶርና ሌሎች ሀገራት እስር ቤቶች የወንጀለኛ ቡድን አባላትን እንልካለን ብለዋል። በአሜሪካ አንዳንድ ፍርድ ቤቶች የትራምፕን እርምጃ በመቃወም ስለተከፈቱባቸው ክሶች የተጠየቁት ትራምፕ አንዳንድ እብድ ዳኞች ፍርድ ቤት የተከራከሩን ቢኖሩም ሁሉንም በሕግ ረተናቸዋል ብለዋል። የትራምፕ አስተዳደር ስደተኞችን በማፈናቀል ጉዳይ የቀረበበትን ክስ ከማሸነፉም በላይ ወረቀት አልባ ስደተኞችና ወንጀለኞችን ወደ ሌሎች ሀገራት መላክና ማዛወር እንደሚችል ፍርድ ቤቱ ፍቃድ ሰጥቶታል። ትራምፕ እንዳጠቃላይ ዋይት ሀውስን ከተረከቡ በኋላ አስቧቸው ከመጧቸው እቅዶች አንጻር ስኬታማ ነኝ ብለው ቢያስቡም ተቃዋሚዎቻቸው በርካታ ጉዳዮችን እያነሱ ይሞግታሉ። እንዳሉት የሩሲያና የዩክሬንን ጦርነት ማስቆም ካለመቻላቸው ባለፈ በዓለም ሀገራት ላይ በጣሉት ታሪፍ ምክንያት የዓለም የንግድ ስርዓትን አውከዋል። በአሜሪካም የዋጋ ንረት እንዲከሰት አድርገዋል ተብሎ ይተቻሉ። ከካናዳና ዴንማርክ ጋር የገቡበት እሰጥ አገባም ነባር ወዳጅነትን ከመጠበቅ አንጻር የሰውየው ደካማ ጎን ተደርጎ ተወስዷል። በሌላ በኩል ለአሜሪካ የሚሰጡት ቅድሚያና የአሜሪካ ኢንዱስትሪዎች እንዲስፋፉ የወሰዷቸውን እርምጃዎች ትክክለኛነታቸውን የሚመሰክሩላቸው አሉ። ዘገባውን ስናዘጋጅ ቢቢሲ፣ ሪውተርስና ኤፒ ኒውስን በምንጭነት ተጠቅመናል።